በኢትዮ ሶማሌ ክልል የተፈጸመው ድርጊት የክልሉን ነዋሪ ያሳዘንና ለዓመታት በመተሳሰብና በመቻቻል በኖሩ ሕዝቦች መካከል ግጭትና ሁከት ለመፍጠር ሆን ተብሎ የተደረገ መሆኑን በክልሉ የሚገኙ ሱልጣኖች፣ ኡጋዞች፣ የሀገር ሽማግሌዎችና የሃይማኖት አባቶች በጅጅጋ ከተማ ለመገናኛ ብዙኃን በሰጡት መግለጫ ተናግረዋል።
ከዚህ የከፋ ጊዜ ነበር። በዚህ ክልል በኢትዮጵያና ሶማሊያ ጦርነት ነበር። ቤተ ክርስቲያን ተቃጥሎ አያውቅም። አባት ተገድሎ አያውቅም። ግን አሁን አዲስ ክስተት ነው። ይሄ ነው የሚያሳየው። የተደራጀ የሰለጠነ አመራር ሲሰጥበት መንግስት ባለበት በጠራራ ፀሐይ በሰዓታት ከቀላፎ እስከ ጅጅጋ ድረስ በአንድ ጊዜ የተደረገው የተደራጀና የእስልምናና የክርስትና እምነት ተከታዮችን የማጋጨት ህዝቡ እንዲባላ ያደረገ ድርጊት ስለሆነ መላው ህብረተሰባችን ክርስቲያንም እስላምም የማይወክል ነገር ስለነበር በጣም ከልባችን አዝነናል።
በስልጣን ላይ የተቆናጠጡ፣ የስልጣናቸውን ገደብ ያላወቁ፣ ያልተረዱ ሰዎች ምናልባት እንግዲህ መንስኤውን መንግስት ቢያውቀው የነገሩን አነሳስና ሁኔታ ባልረዳውም አሁን የመጣው ግን ዱብዳ እዚህ ያሉት ኃይሎች ሳይሆን ሌላም ኃይል እንዳላቸው ነው እኔ እንደሚሰማኝ።
Dhibaatada ka dhacday deegaankan.
በክልላችን በተፈጸመው ድርጊት አፍረናል። ለወደፊቱም ስማችን ጠፍቷል። የፈጸሙትንም አንደብቅም፣ እናጋልጣለን። ለወደፊትም ከወንድሞቻችን ጋር በፍቅር አብረን እንኖራለን።
በክልሉ የሚገኙ የሀገር ሽማግሌዎችና የሃይማኖት አባቶች የክልሉ ሰላም የተረጋጋ እንዲሆንና የተጎዱ ወገኖችን የማቋቋምና የተዘረፉትንም ንብረት የማስመለስ ስራ በቅንጅት እየተሰራ መሆኑን ተናግረዋል።
አሁን ችግሩ ከተከሰተ ጀምሮ በአቅማችን እየተንቀሳቀስን ነው። ከአባቶች ጋርም ተገናኝተናል። ከአንድ ሁለቴ ያቋቋምናቸው ኮሚቴዎች አሉ። ንብረት የማስመለስ፣ የዕለት ጉርስ የሚሰበስብና ኑሮን የሚታደግ የሰላም ሁሉንም ኮሚቴ አደራጅተን እየተንቀሳቀስ ነው። አብረን የጥምር ኮሚቴ አድርገን አሁን ብዙ ንብረቶች እየተመለሱ ነው። እናንተ ማየታችሁት ይሆናል። በየመስጂቱ እየተቀሰቀሰ ነው። ሌላው ትልቁ ይህን የሶማሌን የእስልምናን ሃይማኖት እንደማይደግፍ ህብረተሰቡ እያስተማር
Mana ahayn wax dadweynaha Soomaalidu.
ችግሮቻቸው ችግራችን ነው። በከተሞች ያሉ የተዘረፉ ንብረቶችን እየሰበሰቡ ነው። በዚህ አጋጣሚ በአካባቢያችን ያሉ ንብረቶች እንዲመለሱ ጥሪዬን አቀርባለሁ።
የተወሰነ አንጻራዊ ሰላም እንደተባለው አለ። ዘለቄታ ያለው ነገር ግን ይፈልጋል። ዘለቄታ ያለው ነገር የሃይማኖት ተቋማቶቹ እንደነበሩ፣ የህዝቡ ንብረት እንደነበረ ሆኖ ከዛ በኋላ የሰላሙ ሁኔታ እንዴት ነው፣ ይህን ሰው ማረጋጋት፣ ውጭ ያለውን ሰው የማምጣት ስራ እንዴት ነው የሚሰራው የሚለው ነገር በጣም ሊሰራበት መንግስት፣ የክልሉ መንግስት በተለይ ኃላፊነት ሊወስድ ይገባል።
በክልሉ ያለውን አንጻራዊ ሰላም ከመንግስት ጎን በመቆም ሁሉም ለሰላሙ ዘብ መቆም እንደሚገባውና ዳግም መፈጠር የሌለበት ድርጊት መሆኑን ሱልጣኖች፣ ኡጋዞች፣ የሀገር ሽማግሌዎችና የሃይማኖት አባቶች አውግዘዋል።